ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው መረጃ የምነግራችሁ በተለይ ደግሞ ለወንዶች እጅግ በጣም ጠቃሚና አስፈላጊ ነው። ይሄም የወንድ ልጅን የዘር ፈሳሽ የሚያዳክም፣ ብልቱን የሚያዳክምና ልጅ መውለድ እንዳይችል የሚያደርጉ እጅግ በጣም አደገኛ አራት የምግብ አይነቶች አሉ። እነዚህን የምግብ አይነቶች በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ በመቆየት የዚህ መረጃ ተቋዳሽ እንድትሆኑ በአክብሮት እጋብዛለሁኝ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት በመጫን ደግሞ አዳዲስ መረጃዎችን ስለቅ በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። ይህንን መረጃም ደግሞ like፣ share በማድረግ ለሌሎችም እንዲደርስ እንድታደርጉልኝ በአክብሮት እየጋበዝኩኝ አሁን በቀጥታ ወደ ዝርዝሩ እገባለሁኝ። እንደሚታወቀው በዋናነት የወንድ ልጅ ብልት የደም ዝውውሩ ፈጣንና ቀልጣፋ ሲሆን ነው በደንብ ብልቱ ውጥር ብሎ ቆሞ የሚፈልገውን የወሲብ ግንኙነት ማድረግ እንዲችል የሚያደርገው። ከዛም በተጨማሪ የዘር ፈሳሹ በደንብ እንዲመረትና በውስጡ ያለው የቴስቶስትሮን ሆርሞን መጠን እንዲጨምር የሚያደርጉ በርካታ ምግቦች አሉ። በዛውም ደግሞ በተቃራኒው እነዚህን ነገሮች የሚያሳጡ፣ የደም ዝውውሩን እጅግ በጣም ቀርፋፋ የሚያደርጉ፣ ከዛም አልፎ ደግሞ የቴስቶስትሮን ሆርሞን መጠኑን በማዳከም ለወሲብ ያለውን ፍላጎትና ተነሳሽነት የሚያጠፉ፣ እንዲሁም ደግሞ ብልቱ በአግባቡ እንዳይቆምና አስፈላጊውን የወሲብ ግንኙነት እንዳያደርግ የሚያዳክሙ የምግብ አይነቶች ናቸው አሁን የምነግራቸው። በመጀመሪያ ደረጃ ያለው አኩሪ አተር ነው። እንግዲህ አኩሪ አተር እንደሚታወቀው በሀገራችን እጅግ በጣም የሚዘወተር የምግብ አይነት ነው። ነገር ግን ይህ አኩሪ አተር ለሰውነት እጅግ በጣም አስፈላጊ ጠቃሚ ከሚባሉ የምግብ አይነቶች ውስጥ ብዙ ጊዜ ሲጠቀስና ሲዘረዘር ይስተዋላል። ነገር ግን ለወንድ ልጅ እጅግ በጣም አደገኛ ከሆኑ የምግብ አይነቶች ውስጥ የሚካተት ነው። በዋናነት አኩሪ አተር የወንድ ልጅ የዘር ፈሳሽን እንዲቀንስ ያደርጋል። የዘር ፍሬውን ያዳክማል። እንደሚታወቀው ወንድ ልጅ ልጅ እንዲወልድ እንዲሁም ደግሞ በየትኛውም ወሲባዊ ግንኙነት ውስጥ በቂ የሆነ የዘር ፈሳሽ እንዲያመነጭ ይጠበቅበታል። የሰውነቱ ስሪትም እንደዛ ነው። ነገር ግን የተፈጥሯዊ መንገዱን እንዲስትና እጅግ በጣም እንደውም በቅርብ የሚወጡ ጥናቶች እንደሚያመለክቱት የዘር ፈሳሹን በግማሽ percent እንዲቀንስ ያደርጋል ነው የሚለው አኩሪ አተር። ስለዚህ አኩሪ አተር ለወንዶች እጅግ በጣም አደገኛ ነውና ልጅ መውለድ እንዲሁም ደግሞ ለረጅም ደቂቃ ብልታቸው ውጥር ብሎ ቆሞ አስፈላጊውን የወሲብ ግንኙነት እንድታደርጉ ከፈለጋችሁ አኩሪ አተርን መመገብ ብታቆሙ ይመከራል። ሁለተኛው ነገር ሶዳ ነው። እንግዲህ ሶዳ በብዛት የሚገኘው በታሸጉ ምግቦችና መጠጦች ላይ ነው። ታዲያ ሶዳ ሳናውቀው እጅግ በጣም ለሰውነታችን ጎጂ ከሆኑ ነገሮች ውስጥ አንደኛው ሶዳ ነው። ከወንድ ልጅ አንጻር ደግሞ ስናየው እጅግ በጣም በርካታ ከዘር ፍሬው ጋር ከዘር ፈሳሹ ጋር የተገናኙ፣ በአጠቃላይ ከብልቱ ጋር የተገናኙ ችግሮችን ሶዳ ያስከትላል። በዋናነት የዘር ፈሳሽን ልክ እንደ አኩሪ አተር ሁሉ በከፍተኛ ሁኔታ እንዲቀንስ ያደርገዋል። ከዛ በተጨማሪም ደግሞ በሰውነት ውስጥ ያለውን የደም ፍሰት ፍጥነትን እጅግ በጣም አዝጋሚ እንዲሆን ያደርጋል። ይሄ ደግሞ የወንድ ልጅ ብልት በተገቢው መንገድ እንዳይቆም ያደርጋል። ለስንፈተ ወሲብ የማጋለጥ እድሉም እጅግ በጣም ሰፊና ከፍተኛ ነው። ብዙ ጊዜ የታሸጉ ምግብና መጠጦችን ስትገዙ በእቃቸው ላይ በካርቶኑ በምትገዙት እቃ ላይ ሶዳ የሚል ጽሁፍ ወይም መግለጫ ካለው ያንን ምርት እንዳትጠቀሙ እመክራችኋለሁ። ምንጊዜም የታሸጉ ምግብና መጠጦችን ስትገዙ እላያቸው ላይ የሚገለጹ ስለ product ኡ የሚናገሩ መግለጫዎች አሉ። ታዲያ እዛ ላይ ሶዳ የሚል ነገር ካለ ወንዶች ያንን ምርት በፍጹም በፍጹም ባትጠቀሙት ይመከራል። ሶስተኛው ነገር ደግሞ ስኳርና የስኳር ምርቶች ናቸው። እንግዲህ ስኳር በዋናነት ለወንድ ልጅ የሚሰጠው የጤና ጉዳት ምንድን ነው? በሰውነት ውስጥ ያለውን የቴስቶስትሮን ሆርሞን እንዲቀንስ ያደርጋል። የወንድ ልጅ የቴስቶስትሮን ሆርሞን ምንድነው ጥቅሙ? የወንዳ ወንድነት ስሜት እንዲሰማው፣ የወሲብ ፍላጎቱ እንዲጨምር፣ እንዲሁም ደግሞ በወሲብ ግንኙነት ጊዜ ብልቱ ለረጅም ደቂቃ ቆሞ አስፈላጊውን የወሲብ ግንኙነት እንዲያደርግ የሚያደርገው በወንዶች ላይ ብቻ የሚገኝ በወንዶች ሰውነት ውስጥ የሚመነጭ የሆርሞን አይነት ነው። ይህ የቴስቶስትሮን ሆርሞን የምንለው ታዲያ በስኳር ምክንያት ስኳር በተከታታይ የምንወስድ አብዝተን የምንወስድ ከሆነ እንዲሁም ደግሞ የስኳር ምርቶች እንደ ለስላሳ መጠጦችና ተያያዥ ነገሮችን የምንጠቀም ከሆነ ይህ የቴስቶስትሮን ሆርሞን በከፍተኛ ሁኔታ ይቀንሳል። በዚህም የተነሳ የብልት መድከም፣ የደም ዝውውራችን እጅግ በጣም ቀርፋፋ ስለሚሆን ከእሱ ጋር ተያይዞ የሚከሰት የብልት መድከምና አንዳንድ ችግሮችን ያመጣብናል። አራተኛው ደግሞ የደም ዝውውርን የሚያዘገዩ ምግቦችን መቀነስ ነው። ይህ ማለት ምን ማለት ነው? በብዛት የቅባታማ ይዘት የፋት መጠናቸው እጅግ በጣም ከፍተኛ የሆኑ የምግብ አይነቶችን ወንዶች አብዝተን መመገብ የለብንም። ይህ በዋናነት የሚያመጣው ችግር የደም ቧንቧዎቻችንን በማጥበብ በሰውነታችን ውስጥ የደም ዝውውራችን እጅግ በጣም ቀርፋፋና ደካማ እንዲሆን ያደርጋል። ቀደም ብዬ እንዳልኳችሁ የወንድ ልጅ ብልት በተፈጥሮ መንገድ በደንብ እንዲቆም የሚያደርገው በሰውነቱ ያለው የደም ዝውውር ሲፈጥንና አስፈላጊ የደም ፍሰት ወደ ብልቱ ሲገባ ነው። ታዲያ አዘውትረን እንደዚህ ቅባት የበዛባቸው ፋት ይዘታቸው ከፍተኛ የሆኑ ምግቦችን የምንመገብ ከሆነ የደም ስሮቻችን ስለሚጠቡ በበቂ ሁኔታ የደም ዝውውር በሰውነታችን ውስጥ አይኖርም። ስለዚህ ወንዶች በተቻላችሁ መጠን ቅባት የበዛባቸው የፋት ይዘታቸው ከፍተኛ የሆኑ የምግብ አይነቶችን ልትመገቡ አይገባም። በተቃራኒው እጅግ በጣም አዘውትራችሁ ልትመገቡ የሚገባው አትክልትና ፍራፍሬዎችን ነው። በተቃራኒው አትክልትና ፍራፍሬን ስትመገቡ እጅግ በጣም የሰውነታችሁ ጤና የተጠበቀ ይሆናል። የደም ፍሰታችሁ እጅግ በጣም ቀልጣፋና ጤናማ ይሆናል። ከዛ ጋር ተያይዞ በአጠቃላይ የምታደርጓቸውን እንቅስቃሴዎች በጠቅላላ ስኬታማ ይሆናሉና አሁን የነገርኳችሁን እነዚህን አራት ምግቦች በፍጹም በፍጹም ወንዶች ልትጠቀሟቸው አይገባም። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎች ማካፈላችሁን አትርሱ። እንዲሁም ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። ሀሳብና አስተያየታችሁን በአጠቃላይ በፕሮግራሜ ላይ ያላችሁን ሀሳብ እንዲሁም በ comment መስጫው ላይ ብታሰፍሩልኝ እጅግ በጣም ደስ ይለኛል። እንድሰራላችሁ የምትፈልጓቸው ጥያቄዎች ደግሞ ካሉ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት ልታደርሱኝ ትችላላችሁ ጥያቄዎቻችሁን። የቴሌግራም እንዲሁም ደግሞ የፌስቡክ እና የቲክቶክ account ኦቼ link ም description ላይ አስቀምጥላችኋለሁ። በነዛም ጃኖ ሚዲያን ዶክተር ዮናስን ልታገኙኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።